እሳቱ ሪከርድ ሰበረ። ሎስ አንጀለስ ወደ አመድነት፣ ኢትዮጵያውያንም ሰደድ ከዋጠው ሆሊውድ ሸሹ። የዘንድሮ የፈረንጆቹ ዓመት መግቢያ እንደወትሮ በጥሩ ነገር አልጀመረም። ሰው ሰራሽና የተፈጥሮ አደጋ እንደ ልምን ዝናብ መዓቱን የወረደበት ሆኗል። ብራ ከርሞ በጊዜው መሐረነ ምህላ የመጣ ዝናብ በረዶና መብረቅ የቀላቀለ ነው ይባላል። በረዶ የደረሰ ሰብልን ጨፍጭፎ መብረቁ ደግሞ ሰውና እንስሳቱን መግደሉ አይቀሬ ሆኖ ይታሰባል። አስተሳሰቡ ያለው በኢትዮጵያ በዋናነት በሰሜኑ ክፍል ነው። የሰማይ ቁጣ ወይም የፈጣሪ ቁጣ የሚገለጸው በዝናብ ወቅት በረዶና መብረቅ ቀላቅሎ በመጣል ነው ተብሎ በዚያ ማህበረሰብ ዘንድ ስለሚታሰብ አንድ ሰው አንድ ግንድ በልምኑ ዝናብ ሰለባ ሊሆን እንደሚችል ይገመታል። አሁን የምናየውም ሆነ የምንሰማው የተፈጥሮና የሰው ሰራሽ አደጋ ከዚህ አይመደብም። ነገር ግን ፈጣሪ የሰው ልጆች በጥበባቸው የሰሩትን፣ በስልጣኔያቸው የገነቡትን፣ የሺህ ዓመታት ታሪክ የመገለጫ ሐውልት ያሉትን ሁሉ በቅጽበት እንዳልነበር ሊያደርግ እንደሚችል የማሳያ ሆኖ ብቅ ብሏል። ሰው ሰራሹ መተላለቅ እንዳለው ነው። ኢትዮጵያ በመሬት መንቀጥቀጥና በእሳተ ገሞራ፣ ቻይናም በተመሳሳይ በመሬት መንቀጥቀጥ ከባድ ፈተና ውስጥ መግባታቸው ይታወቃል። አሜሪካ በታሪኳ አይታ የማታውቀው መዓት ወርዶባት ከፍተኛ ኪሳራ ውስጥ መግባቷን የዘርፉ ባለሙያዎች እየተናገሩ ይገኛል። በስልጣኔ የምትመካባቸው የታሪክ ምልክቶች በሰደድ እሳት ወደ አመድነት እየተቀየሩ ቀጥለዋል። በተለይ በሀገሪቱ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት ወደ ሆሊውድ መጠጋቱን ተከትሎ የብዙዎች አስተያየት የተለየ ሆኖ ይሰማል። ሆሊውድ የፊልም ኢንዱስትሪ ማዕከል ሲሆን በአስተሳሰብ የተሻሉ ሰዎች ሲተቹት ቆይተዋል። ሆሊውድ ትውልድን ጥሩ ባልሆነ አዲስ አስተሳሰብ ሊመርዝ ይችላል የሚል ስጋታቸውን በመግለጽ ነው የሚተቹት። ትችቱን ያዩ ሰዎች ሰደድ እሳቱ ሆሊውድ በሚገኝበት ሎስ አንጀለስ ላይ ከበድ ብሎ መታየቱ ምናልባትም የፈጣሪ ቁጣ ሊሆን ይችላል እንዲሉም እያደረጋቸው ይገኛል። በአጠቃላይ በአሜሪካ እየታየ ያለው ከባድ የሰደድ እሳት አደጋን በተመለከተ ከመንግስት አካላት ውጭ ሌላው ተራ ዜጋ ስለ ፈጣሪ ቁጣ ነው የሚገልጸው። አሜሪካ ጣልቃ ገብታ ሀገራቸውን ጦር ሜዳ ያደረገችባቸው ጭምር ፈጣሪ ለንጹሐን ሲል እየፈረደ ነው እያሉ ይገኛል። ያም ሆነ ይህ የአሜሪካ የሰደድ እሳት አደጋ እያደረ የከፋ ሆኗል። ሰደድ እሳቱ ሪከርድ ሰብሯልም ነው የተባለው። ሎስ አንጀለስም ወደ አመድነት እየተቀየረች ነው። በታሪኳ እንዲህ ያለ ከፍተኛ ውድመት ያስከተለ ሰደድ እሳት ገጥሟት አያውቅም። እንደ ባለሙያዎች ቅድመ አረዳድና ትንቢታዊ ትንተና ሰደድ እሳቱ ያደረሰው ጉዳት ከ135 ቢሊዮን ዶላር በላይ ይገመታል። አኩዌዘር የተሰኘ ባልደረባ የሆኑ የግል ትንበያ ባለሙያ በሰጡት ቅድመ ትንበያ እሳቱ ያደረሰው ውድመት ይህ ነው። ከንብረት አንጻር ሰደድ እሳቱ ከ135 እስከ 150 ቢሊዮን ዶላር በላይ ውድመት ሊያደርስ እንደሚችል ሲገመት የአሜሪካ የታሪክ ምልክት የሆኑ ሐውልቶችም እየወደሙ ይገኛል። በአሜሪካ በጣም ውድ የሆኑ መኖሪያ ቤቶችን የያዙ ስፍራዎች በእሳት መያዛቸውን ተከትሎ ዋጋው ከፍ ብሏል። የመድን ኩባንያዎች የሚሰጡት ሽፋን እስከ 8 ቢሊዮን ዶላር እንደሚያስወጣ ተገምቷል። ፓሊሳዴስ በተሰኘው ሰደድ እሳት ከ5300 በላይ ህንፃዎች ወድመዋል። በኢቶን እሳት ደግሞ ከ5000 በላይ ቤቶች ወድመዋል። ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት ቢደረግም የጉዳቱ መጠን ከመጨመር አልቆመም። በከፍተኛ ፍጥነት እየተዛመቱ ያሉና በንፋስ እየተጓዙ ያሉ ነበልባሎች በዘመናዊ አሜሪካ ታሪክ ውስጥ ከፍተኛ ውድመት ካስከተሉ የእሳት ሰደድ አደጋዎች መካከል አንዱ ሆኗል። በሎስ አንጀለስ እየተዛመተ ያለው ከባድ ሰደድ እሳት ከዚህ የከፋ ያደረገው ኢኮኖሚያዊ ውድመቱ ብቻ ሳይሆን ወደ ዝነኛው የሆሊውድ ምልክት ቀርቦ ያንን በማውደም ሂደት ላይ መሆኑ ነው። ቢቢሲ እንደዘገበው የካምፕ ፋየር የሚል ስያሜ በተሰጠው ቃጠሎ ወይም ደግሞ ከባድ የሰደድ እሳት ምክንያት 85 ሰዎች ሕይወታቸው ሲቀጠፍ በሺዎች የሚቆጠሩ ሰዎች ተፈናቅለዋል። በአሁኑ የሰደድ እሳት ከፍተኛ የንብረት ዋጋ ያለው ውድመት ማጋጠሙን ተከትሎም ከፍተኛ ዋጋ ከሚሰጡ ሰደድ እሳቶች መካከል አንዱ ለመሆን በቅቷል። የመድን ሽፋን የሌላቸው ንብረቶችን ጨምሮ አጠቃላይ ኪሳራ የከፋ ሊሆን እንደሚችል ተገምቷል። ሁኔታዎች በቁጥጥር ውስጥ ቢገቡም ትተውት የሚያልፉት ጠባሳና በጤናና በቱሪዝም ላይ የረጅም ጊዜ ተጽዕኖ እንዳላቸው እየተነገረ ይገኛል። በተለይ ቀድሞውንም በከፍተኛ ቀውስ ውስጥ ላለው የኢንሹራንስ ኢንዱስትሪ ተጨማሪ ተግዳሮት ሆኖ ብቅ ብሏል። በአሜሪካ በብድር የተገዙ ቤቶች የንብረት የመድን ሽፋን እንዲኖራቸው በባንኮች ይገደዳሉ። ነገር ግን የመድን ኩባንያዎች እንደ እሳት፣ ጎርፍና አውሎ ንፋስ ያሉ የተፈጥሮ አደጋዎችን እየጨመሩ ባለበት ሁኔታ የዋጋ ጭማሪ እያደረጉ አለያ ሙሉ በሙሉ እየሰረዙ ይገኛል። እነዚህ የመድን ኩባንያዎች ሽፋን መስጠት ማቆማቸውን ተከትሎም በበርካታ የተለያዩ ግዛቶች መንግስታት ወደሚያቀርቧቸው የቤት መድኖች ፊታቸውን አዙረዋል። ሽፋኖቹ በዋጋ ውድና አነስተኛ ጥበቃ አላቸው። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሺህ ሰዎች በላይ ተፈናቅለዋል። ፓሊሳዴስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ ትልቁ ሆኗል። የፓስፊክ ፓሊሳዴስ አካባቢን ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ አልታዴና ባሉ ከተሞች እየተዛመተ ይገኛል። ሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ ተዛምቷል። እሳቱ እየተያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ትዕዛዝ ተላልፏል። በሆሊውድ ጎዳናዎች ላይ ከፍተኛ የትራፊክ መጨናነቅና ትርምስ ታይቷል። በሎስ አንጀለስ ረጅም ርቀት የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ሕንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎች አመላክተዋል።
በጎዳናው ላይ ለአስርት ዓመታት ያዘወትሯቸው የነበሩ ባንኮች፣ ካፌዎችና ትልልቅ የገበያ መደብሮች ወድመዋል። በሆሊውድ አካባቢ የሚኖሩ ኢትዮጵያውያንም ሱቃቸው እንደወደመባቸው ተሰምቷል። ሆሊውድን ከዋጠው ሰደድ እሳት አካባቢ ለማምለጥ እየሸሹ መሆናቸውንም የቪኦኤ ዘገባ አመላክቷል። እስካሁን ባለው መረጃ መሰረት ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተሰጥቷቸዋል። በርካቶቹ የቻሉትን ዕቃ ይዞ ቤታቸውን ጥለው እየወጡ ይገኛል። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህ ሰዎች በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ይችላልም የተባለው። ማቆሚያ ካጣው ሰደድ እሳት በተጨማሪ ዘረፋ አስጊ ሆኖ ቀጥሏል። ሰዎች ለበርካታ ዓመታት በድካማቸው ያገኙትን ሀብት ንብረት እያጡ ያሉት በሰደድ እሳት ብቻ አይደለም። አደጋውን ተገን በማድረግ የሚዘርፉ አካላት ቁጥራቸው እየጨመረ መጥቷልም ነው የተባለው። መቼም የሰው ነገር እንዲህ ነው። አንዱ ከሞት ለማምለጥ ሲጣደፍ፣ ሌላኛው አልሞትም በሚል በዘረፋ ሀብት ንብረት ለማፍራት ይሯሯጣል። ዝንጋዬ ሞት ይሏል እንዲህ ነው። ሰው ሞትን ሲረሳ ከሰብአዊነት የራቀ ክፉ ይሆናል። ሰው ሞትን ሳያስብ ሰብአዊነት የሚሰማው መልካም ይሆናል። ሎስ አንጀለስ እንዲህ ያሉትን የሁለት ዓለም ሰዎች እያስተናገደች ቀጥላለች። በአንድ በኩል እሳት ውስጥ የገቡ ነፍሳትን የእሳት ጎርፍ ሊወስዳቸው አደጋ ክልል ውስጥ ያሉትን ለማትረፍ የሚሯሯጡ አሉ። በሌላ በኩል በእሳት የተከበቡ ሰዎችን ከማትረፍ ይልቅ ከእሳቱ ጋር ተሻምቶ ሀብት ንብረት ለማፍራት እግሬ አውጭኝ ብለው የሸሹ ሰዎችን ቤት በመዝረፍ ላይ እንደሚገኙ መረጃዎች እየወጡ ይገኛል። የሎስ አንጀለስ አካባቢ ፖሊስ ሮበርት ቱላና ለሚዲያ እንደተናገሩት ከሆነ በአንዳንድ አካባቢዎች ዘረፋና ስርቆት ተስፋፍቷል። እስካሁንም 20 ሰዎች በቁጥጥር ስር ውለዋል ነው የተባለው። እሳቱም ዘራፊውም እኩል አደጋ ሆኖ ቀጥሏል እንደማለት ነው። አሁንም አዲስ እሳት እየነደደ ቀጥሏል። በከተማዋ ዌስት ሂልስ አካባቢ አዲስ እሳት ተቀስቅሶ እያወደመ ቀጥሏል። የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ውሏል። የሌሎች ቃጠሎዎች መንስኤ እስካሁን ያልታወቀ ሲሆን በምርመራ ላይ እንደሚገኝ እየተዘገበም ነው። በአጠቃላይ በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያክል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብሎ በሚገኝ አካባቢ በእቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸው በእሳቱ ምክንያት ማጣታቸውን የሚያመላክት መረጃዎች ወጥተዋል። ከታዋቂ ሰዎችና ቤታቸውን ካጡ ዝነኞች መካከል ሌይተን ሚስተር፣ አዳም ብሮዲና ፓሪስ ሂልተን ይገኙበታል። ይህን ከባድ የሰደድ እሳት አደጋ ተከትሎም በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች መካከል አንዱ ሊሆን ይችላል የሚል ስጋት የመድን ኩባንያዎች ክፉኛ ረብሿቸዋል። ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ያደርሳል ተብሎ ይጠበቃል። በደቡባዊ ካሊፎርኒያ ያለው የእሳት አደጋ ከእጅግ አሳሳቢ ወደ አሳሳቢ መቀነሱ ለእሳት አደጋ ተከላካዮች የተስፋ ጭላንጭልን ፈጥሯል። የአየር ሁኔታ ትንበያ ባለሙያ ሳራ አትኪድ ሉካስ ግን ቢያንስ እስከሚቀጥሉት ሳምንታት ድረስ በአካባቢው ምንም አይነት ዝናብ አይጠበቅም። ይህም ለአስከፊው እሳት የበለጠ የተመቸ መሆኑ አይቀርም። በአብዛኛው የከተማው አካባቢ መብራት መቋረጡም ይታወቃል። በእርግጥ ከመብራትም በላይ ሕይወት እየተቋረጠች ቀጥላለች። እንኖራለን የሚሉ ሰዎች በአጭር እየተቀጩም ነው። በተለይ ለተሻለ ሕይወት በአሜሪካ ሎስ አንጀለስ የሚኖሩ ኢትዮጵያውያን እስካሁን ድረስ በሰደድ እሳቱ መሞታቸው ባይሰማም ያፈሩት ሀብትና ንብረት ግን ሰለባ ሳይሆን አልቀረም እየተባለ ይገኛል። ሆሊውድ አካባቢ የሚኖሩ ኢትዮጵያውያን ሀብት ንብረት ተሰርቶ ይገኛል። ተሰርቶ የማይገኘው ውድ ነገር የሰው ልጅ ሕይወት ብቻ ነው። ዋናው ነገር ከአደጋው ማምለጣችንና አሁን ቤታችንና ሱቃችንን በአጠቃላይ የሥራ ቦታችንን ዘግተን እየሸሸን ነው ሲሉ ተደምጠዋል። በሎስ አንጀለስ ሆሊውድ አካባቢ የትራፊክ መጨናነቅ ተከስቷል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ወይም UCLA ለመዘጋት ተገደዋል። የአገሪቱ መንግስትም እሳቱን ለማጥፋት ከሁሉም አካላት ጋር ጥረት እያደረገ ቢገኝም እስካሁን ድረስ እሳቱ አልቆመም። አንዳንድ የእሳት አደጋ ተከላካዮች ውሃ ማጣታቸው ከታወቀ በኋላ በከተማዋ ዝግጁነት ላይ ፖለቲካ አለመግባባት እየተፈጠረ ነው ተብሏል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ሐሙስ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ የእሳት አደጋ ተከላካዮች ውሃ አልቆባቸው አሊያም ዝቅተኛ የውሃ ግፊት እንዳጋጠማቸው የሚገልጹ ሪፖርቶች እንደደረሳቸው ተናግረዋል። የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን በበኩላቸው በአካባቢው አነስተኛ ውሃ ግፊት ለአጭር ጊዜ አጋጥሞ ነበር ብለዋል። በኋላ ላይ ግን ሁሉም ችግሮች ተፈትተዋል ሲሉም አያይዘው ገልጸዋል። በርካታ የእሳት አደጋ መከላከያ መኪኖች በተመሳሳይ ጊዜ ውሃ መሳባቸውና የኃይል መቆራረጥ ለውሃ ግፊቱ መቀነስ ምክንያት ሳይሆን እንዳልቀረም የሚመለከታቸው አካላት እባካችሁ ተረዱን እያሉ ይገኛል። የሰደድ እሳቱ በቀላሉ የሚቆም አለመሆኑን ተከትሎ እንዲህ አይነቱ ቁጣ መፈጠሩ የሚጠበቅ ነው። ሰዎች ሕይወታቸውን ለማትረፍ ከእሳት ጋር ግብግብ በሚያደርጉበት ሁኔታ እንኳን ፖለቲካ አለመግባባት፣ ሌላም ነገር ቢፈጠር ብዙም ላይገርም ይችላል። ሎስ አንጀለስ አሳዛኝ ግዛቱን አከትላለች። እነዚያ ሰማይ ጠቀስ ፎቆቿ በእሳት ወድመው ወደ አመድነት እየተቀየረች መሆኗን ከሚወጡ መረጃዎች ተመልክተናል። ሎስ አንጀለስ ዝነኞች የሚኖሩባት፣ ሆሊውድ የሚገኝባት፣ የአሜሪካ የታሪክ ምልክት መገኛ የሆነች የአገሪቱ የኢኮኖሚ የጀርባ አጥንት ግዛት እንዲህ ባለ ከባድ ሰደድ እሳት መውደሟ በእርግጥም ለአሜሪካን ከባድ ሐዘን ሆኗል። ፈጣሪ መጽናናትን ይስጣችሁ፣ ምሕረትን ያምጣላችሁ።